ለምናችኋለሁ። ከሞትኩኝም አንድ ነገር ከሆንኩኝም ማለት ነው ቢሮ ሰውዬው ይጠየቅልኝ። በጣም ነው የደበደበኝ እና አሁን ወደ ላይ እያለኝ ነው ሰውየው። በጣም ነው የመታኝ እና በማህፀኔ ደም እየፈሰሰብኝ ነው። ደም እስከሚፈስብኝ ድረስ ነው የመታኝ። ፊቴ ይኸው አብጧል። ፊቴ እስከሚያብጥ ድረስ ነው። ከስር እንግዲህ በጣም ነው የደበደበኝ። በእግዚአብሔር ይዣችኋለሁ። ሁላችሁም አትለፉኝ። እኔ ልሞት ነው። ለሰውየው ሲሰጠኝ ጊዜ ከቆሻሻ ጋር ጣላት እያለ ነው የሰጠኝ። ስለዚህ እኔ ማንም የለኝም። እኔ እህታችሁ ነኝ። እባካችሁን እንድትደርሱልኝ እፈልጋለሁ። ማልቀስ ፈልጌ አይደለም። እባካችሁን በእግዚአብሔር ልለምናችሁ፣ ሁላችሁም አትለፉኝ። በእግዚአብሔር በእናታችሁን አትለፉኝ። እና እኔ ያለሁት ሀገር ነው። እንድትደርሱልኝ ነው የምፈልገው። ከዚህ ወስዳችሁ ወደ ሀገሬ እንድታስገቡኝ እለምናችኋለሁ። በእግዚአብሔር ቢሮ ውስጥ ነው ሰውየው፣ አሰሪ አይደለም የመታኝ፣ ቢሮ ውስጥ ነው የመታኝ፣ ቢሮ ነው የመታኝ ሰውየው። ስለዚህ ይጠየቅልኝ። በጣም ደንግጬ ያለው ከማህፀኔ ደም ፈሰሰብኝ። በጣም ነው የረገጠኝ፣ በጣም ነው የመታኝ። በቦክስ ነው በጣም ነው የጎዳኝ። ሁላችሁም በእግዚአብሔር እለምናችኋለሁ። በእግዚአብሔር ይሁንባችሁ እና ሊሞት ነው። በጣም ነው ሰውየው የጎዳኝ እና ከዛ ለሰውየው ሲሰጠኝ ጣላት ብሎ ነው የሰጠኝ። ሁላችሁም እንድትደርሱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሞዳል YouTube channel ሰዎች እንዴት ናችሁልኝ? ከኔ ሁሉ ሰላም አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው ማለት ነው። Like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እንግዲህ ቪዲዮ ጥማችሁም ባይጥማችሁም like፣ share፣ subscribe እያደረጋችሁ ጀምሩት ቪዲዮ ማለት ነው። እንግዲህ ይቺ በቪዲዮ ወይም በምስሉ የምትመለከቷት እህታችን ከአንድ ቀን ወይም ከሁለት ቀን በፊት የለቀቀችው የድረሱልኝ ጥሪ ቪዲዮ ነው ማለት ነው። ያው እንግዲህ በዚህ ሰዓት ብዙ እህቶቻችን እንዲሁም ወንድሞቻችን በየቦታው በተለያየ ምክንያት በተለያየ ሀገርና ቦታ በብዙ ስቃይ ጭንቅና መከራ ውስጥ ነው ያሉት ማለት ነው። ያው እንግዲህ እንደዚህ አይነት ድረሱልኝ ጥሪዎች የሚመጡት የሚገርመው ነገር ወደ መንግስት ወይም ወደ ህግ አካል አይደለም እና ወደ social media ነው የሚመጣው። ምክንያቱም በሰዓት ብታለቅሱም ብትቸገሩ ምንም ብትል ምንም ያው የኢትዮጵያ ሕዝብ ስደተኛውን እርስ በርስ እየተጋገዘም እየተረባረበም እንዲሁም ደግሞ በሚችለው አቅም ለወገኖቹ በቃ ከጎን የሚቆመው ያው ስደተኛው እርስ በርስ ነው ማለት ነው። እና በተለይ አሁን ዘመን ኮንትራት የሚመጡ እህቶቼ በተለያየ መንገድ ይመጣሉ፣ በተለያየ ኤምባሲዎች ይመጣሉ፣ በህገ ወጥም በህጋዊ ማለት ነው። እና እንግዲህ ህጋዊ ከሆናችሁ ምንም ቢሆን ምንም ከህግ አያልፍም። ባላችሁበትም ሀገር ሆነ በሀገር ውስጥም ያው እንግዲህ ተገቢውን ቅጣት ያገኛል ማለት ነው። ነገር ግን በህገ ወጥ ደላላ ነው አብዛኞቻችን ወደ የተለያዩ አረብ ሀገራት የምንሄደው በህገ ወጥ ደላላዎች ነው ማለት ነው። ብቻ እንደ ማንም ብለን በምንም ብለን ከሀገር እንውጣ እንጂ ህጋዊ ናቸው አይደለም። በህገ ወጥ ደላላ ብንሄድ ጉዳት ይደርስብናል አይደርስብንም፣ ጉዳት ቢደርስብን ተጠያቂ ናቸው አይደሉም፣ በህጋዊ ደላላስ ብንሄድ የሚለውን ነገር ያን ያክል እንትን አንልም ማለት ነው። ነገር ግን እንደ ማንም ብለን በየትኛውም መንገድ ብሎ ከሀገር ብቻ ያውጣን ማለት ነው። ይሄ ደግሞ በጣም ትልቅ እና ከባድ ችግር እያደረሰብን እያመጣን እያደረሰብን ነው ያለውና አላህ እንደዚህ አይነቱ ይጠብቃል ማለት ነው። በተለይ ህገ ወጥ ሆናችሁ ስትመጡ የሚገርመው ነገር ከአረቦቹ አልፎ እራሳቸው የመጣችሁባቸው ደላላዎች ራሱ የፈለጉትን ጥቃት ቢያደርሱባችሁ፣ ቢበድሏችሁ፣ ቢያሰቃዩችሁ ማንም ተጠያቂ አይሆንም ማለት ነው። ምክንያቱም ሕገ ወጥ ናቸው እነሱ፣ ማንም አያውቃቸውም። ቢፈለጉም ደግሞ አድራሻቸው የት እንደሆነ፣ መገኛቸው የት እንደሆነ ምንም የማይያዙ የማይጨበጡ ሁሉ አሉ ከአንዳንዶቹ በስተቀር ማለት ነው። እና ይህች እህታችን እንግዲህ ያው እንደተናገረችው መጀመሪያ ላይ ቪዲዮውን እንደሰማችሁት የመጣችው ያው እንደ ማንኛውም ሰው ሰርቼ ህይወቴን እለውጣለሁ፣ ቤተሰቦችን እቀይራለሁ በሚል ነው ከሀገር የወጣችው። ነገር ግን ነገሮች እንዳለችው እና እንዳያሰበችው ሳይሆንላት ልክ ባመጣት ደላላ አምጥቼ ስራ አስገባሻለሁ፣ ትሰሪያለሽ፣ ትቀይሪያለሽ ብሎ ነገሮችን ቅልል አድርጎ ሁሉንም ነገር አልጋ በአልጋ አድርጎ ከሀገሯ ከእናት ከአባቷ ያስወጣና ልክ እጃቸው ሲገቡ በቃ ልክ በግዳጅ ውሰዱን ብለው እንዳሉባቸውና እንደተገደደ ሰው በመጡት ልጆች ላይ የተለያየ ስቃይ ያደርሳሉ ማለት ነው። እና ምግብ አይሰጡም። ከዛም አልፎ ደግሞ ወይ ስራ ለምን አልገባም ወይ ያላትን የሰራችባትን ገንዘብ አምጪ ስትባል ያችን የሰራችባትን ገንዘብ አላመጣም ስትል ወይም ደግሞ በቃ የተለያየ ችግሮች አሉ። ከነዚያ ጥቂቶቹ ከሆኑ ያው እንግዲህ ምንድን ነው የሚያደርጉት? ማሸነፊያቸው መደብደብ ነው ማለት ነው። እና ይችታችን እንግዲህ በከባድ ሁኔታ ነው የደበደቧት። እንደምታዩት ልጅ ናት። የደበደባት ያመጣት ደላላዋ ነው። እንግዲህ በተለያየ ምክንያት ከስራዋ ጋር አልተስማማችም፣ መቀጠል አልቻለችም እና ወደ ቢሮዋ ስትመለስ ግን በምን እንደደበደባት እንግዲህ ይህን ነው ብላ ዋና ምክንያቱን እና ችግሯን ባትናገርም ብቻ ፊቷ እስከሚያብጥ ድረስ እንዲሁም ደግሞ የድብደባው ጽናት ልክ በማህፀኗ ደም እየፈሰሰ እንደሆነና ሳይገለኝ ወይም የከፋ ችግር ሳይደርስብኝ ድረሱልኝ እያለች ነው። እንዲሁም ደግሞ በቃ በማህፀኔ ደም እየፈሰሰ ነው፣ በጣም ፈርቻለሁኝ። እንግዲህ ሴት ልጅ በቦክስ መማታት ማለት በጣም ከባድ ነው። ይህ እንደዚህ አይነት ችግር ከሌለ፣ ስራ ከሌለ አለማምጣት ይችላሉ። ካመጡም በኋላ ደግሞ አንድን ሰው እንደ ሰውነቱ ወይም እንደ ዜግነቱ በተቻለው መጠን ለስራ እስከሆነ ድረስ የወጣው ስራውን የሚሰራበትን፣ የሚቀጥልበትን፣ ህይወቱን የሚለውጥ የሚቀይርበትን መንገድ ማፈላለግ ነው። ያው የእነሱ ስራ ስራ ማስገባት ነው። ካልተቻለ ደግሞ እየረባቸውም ሆነ እየጠማቸውም ችግራቸውን ችለው የርዚቅ እህል ውሃቸውን ነው። ማንም ሰው የሚሰራውም የሚኖረውም የርዚቅ እህል ውሃ ነው እና የርዚቅ እህል ውሃቸው ስራ እስከሚመጣላቸው እስከሚገኝላቸው ድረስ እንዳይጨናነቁ፣ እንዳያለቅሱ፣ እንዲሁም ሌላ አእምሮ ጭንቀት ውስጥ እንዳይገቡ በማረጋጋት ቢያንስ ሰላም ያለው ኑሮ እንዲኖሩና በሰላም ስራ እስከሚገኝላቸው ድረስ እንዲቀጥሉ እንኳን ማድረግ አይችሉም አንዳንዶቹ ማለት ነው። ልክ የመደብደብ፣ እንደዚህ የመደባደብ፣ የማጨናነቅ፣ የማጣጣል፣ ከዛም አልፎ ስልክ የመከልከል፣ ምግብ ሁሉ እስካለመስጠት ድረስ የሚደርሱ በጣም ክፉዎች እና አረመኔ ደላሎች አሉ ማለት ነው። እንግዲህ ከእንደዚህ እነዚህ አይነቱ ራሳችንን ማግለል ወይም ደግሞ መጀመሪያ ከሀገር ሳንወጣ በፊት የሰዎቹ ምንነት ማንነት አጣርተን ትክክለኛ ስራ ያስገባሉ ወይ፣ ጥሩዎች ናቸው ወይ ብለን ከሀገር ከመውጣታችን በፊት አውቀን ብንመጣ የተሻለ ነው ማለት ነው። ምክንያቱም እዚህ ከመጣም በኋላ ማንንም ድረሱልን እርዱን ብንል ቤተሰብ ሩጦ መምጣት አይችልም። ማንኛውም ህጋዊም ሆነ ማንም ሰው ሩጦ ሊደርስልን አይችልም። ነገሮቹ በኋላ እንደዚህ ሲጠኑብን ከአቅማችን በላይ ሲሆን ነው ወደ social media የምንወጣ። Social media ም ደግሞ በተለይ እንደዚህ አይነት በደላሎች እጅ ያለን ሰዎች ቶሎ ካለንበት ለመውጣት ከባድ ሊሆን